ዐለይሂ ወሰለም ሰዎች ወደ እስልምና በሚመጡ ጊዜ በሌላ እምነት ላይ ሳሉ የሰሩትን ኃጢአታቸውን አላህ ይቅር ይልላቸዋል ብለዋል። ልክ ከእናቱ እንደተወለደ ሕፃን ልጅ ምንም ኃጢአት እንደሌለበት ይሆናል። ከዚህ በኋላ ነው
የሰራሁት ኃጢአት ሙሉ በሙሉ ተሰርዟል።
ያው እንዳውም በእስልምና ዘመን በነበርሽ ጊዜ የሰራሻቸው መልካም ስራዎች አሁን እንደ አዲስ ይጻፋሉ።
ግን ኃጢአቶቹ ተሰርዘዋል።
ኃጢአቱ ይሰረዛል።
ሶላት አሁን ከአሁኑ ነው መጀመር ያለብኝ?
አዎ፣ ሶላት መጀመር አለብሽ። ሸዋር ውሰጂና ሶላት መስገድ መጀመር አለብሽ።
እሺ።
እሺ።
ሌላኛው ጥያቄ ደግሞ ለምሳሌ ከዚህ በኋላ ማለት የሰው ልጅ ነን፣ የማይሳሳት ሰው የለም እና ከዚህ በኋላ የተወሰነ ስህተት ብሰራ በዛ በስራ ያኔ አላህ ቢወፍቀኝና ብሞት በዛ በስራዬ ተቀጥቼ ወደ ጀነት እገባለሁ ወይስ እንዴት ነው? እዚህ ላይ
ሙስሊም ሆኖ የሞተ ሰው፣ ከአላህ ውጭ ሌላ አንድ አላህን በብቸኝነት ሲገዛ የኖረ ሰው፣ ሙስሊም ሆኖ ፈጽሞ በአላህ ላይ ሌላን አካል የማያመልክ አላህን በብቸኝነት የሚገዛ ሰው ኃጢአቶቹን በተመለከተ ከሰራው ኃጢአት ተውበት ካደረገ ወደ አላህ ከተመለሽ፣ ለምሳሌ አምላኬ ሆይ አጥፍቻለሁኝ ይቅር በለኝ በይ ላይ አድርገውና ኃጢአት ብንሰራ ወዲያው ቶሎ ተውበት አድርጎ ብሎናል። ወደ እኔ ተመለሱ፣ ምህረትን ተማጸኑኝ፣ ምህረት አደርጋለሁኝ ብሎ ቃል ገብቷል። ኃጢአትን በሰራ ጊዜ ሙስሊም ወዲያው ወደ አላህ ከተመለሰ አላህ ቃል ገብቷል ምህረት ላደርግ ብሎ፣ وإني لغفار لمن تاب ይላል። ከኃጢአቱ ወደ እኔ ለተመለሰ ሰው ምህረት አደርጋለሁኝ ብሏል። ግልጽ ነው አይደለም? ነገር ግን እንደ አጋጣሚ ሞት ቢቀድመንስ፣ የሆነ ኃጢአት ሰርተን ሳንቶብት ወደ አላህ ነገ እንመለሳለን እያለ ሰውየው ሞት ቢቀድመው አላህ የዛኔ የፍርዱ ቀን ከፈለገ ይምርለታል፣ ከፈለገ ይቀጣል። ነገር ግን ጀሀነም ውስጥ ፈጽሞ አይዘወትርም። ግልጽ ነው አይደለ? ጀሀነም ውስጥ አይዘወትርም። የተወሰነች በዛች በሰራው
መቀጣት ያለበትን ቅጣት ተቀጥቶ ከዛ በኋላ ወደ ጀነት ይመለሳል እንጂ አለጡል እንትን ውስጥ አይኖርም፣
ከዚያ ይመለሳል። አይዘወትርም። እዚያ የሚዘወትሩት አላህን የካዱ ሰዎች ብቻ ናቸው። በአላህ አምኖ እርሱ ብቻ እየተገዛ እያመለከ እርሱ ላይ ፈጽሞ ምንም ሳያጋራ የሞተ ሰው ባለው ኃጢአት ልክ ይቀጣል እንጂ ጀሀነም ውስጥ ለዘላለም አይዘወትርም። ጀሀነም ውስጥ የሚዘወትረው አላህን ክዶ የሞተ ሰው ብቻ ነው።
በጣም አመሰግናለሁ።
እሺ፣ መልካም።
አመሰግናለሁ። እድሜ ይስጥ እንግዲህ እንዳንተ አይነት ወንድሞችን ያብዛልን።
አሚን ያ ረብ።
ቻው።
ቻው። የሚበቃውን ያክል ማንሳት ይችላል አባት ከልጁ ያለ ልጁ ፈቃድ የሚፈልገውን መጠን ያክል ማንሳት ይችላል። የሚፈልገውን ስላቸው የሚፈልገውን የሚያስፈልገውን ያክል፣ የሚፈልገውና የሚያስፈልገው ይለያያል። የሚያስፈልገውን መጠን ያክል ማንሳት ይችላል። ለዚህ ማስረጃችን ምንድን ነው? በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አንድ ሰው መጣና አንቱ የአላህ መልእክተኛ ወይ አላቸው። አባቴ ገንዘብ ይጠይቀኛል፣ የመስጠት ግዴታ አለብኝ የለብኝም አላቸው። የመስጠት ግዴታ አለብህ ካሉት በኋላ ምን አሉት? አንተ ወማሉከ ሊአቡክ አሉት። አንተም ገንዘብህም እኮ የአባትህ ናቸው አሉት። ግልጽ ነው አይደለ? አባትህ በስንት ትግያ ነው አይደል የወለደህ? ከዚያ እና አንተም ገንዘብህም የአባትህ ናችሁ። እዚህ ምድር እንድትመጣ በአላህ ፍቃድ ሰበብ የሆነ እነዚህ ሰዎች ናቸው፣ ወላጆችህ ናቸው። ስለዚህ ውዴታ ይገባቸው፣ ልታደርግላቸው ይገባል። ስለዚህ የሚፈልገውን ያክል የሚያስፈልገውን ያክል የመስጠት ግዴታ አለባቸው። እናታችን አይሻ ምን አለች? يجوز للوالد أن يأخذ من مال ولده بغير إذن ولده አለች። ولكن لا يجوز للولد أن يأخذ من مال أبيه بغير إذن والده أو كما قالت رحمها الله تعالى رضي الله عنها። እናታችን አይሻ ምን አለች? ወላጆች ገንዘብ ካስፈለጋቸው፣ የሆነ ጉዳይ ካስፈለጋቸው ከልጃቸው ዘንድ ሂደው ያለ ፈቃዱም ቢሆን የሚያስፈልጋቸውን ያክል ማንሳት ይችላሉ። ያለ ልክ ግን አንተ ልጄ ገንዘብ ያንተ የኔ ነውና ብሎ እንደፈለገ ማንሳት አይደለም። የሚያስፈልገው መጠን ገብታችኋል አይደል? ለሚበላበት ለሚጠጣበት ካጣ ይሄ አባት የት ይሄዳል? አንተ ቤት መጥቶ ሊያነሳ ይችላል። የዛኔ ግን አንተን መለመን አይጠበቅበትም። አንተ ቤት ገባ ብሎ ማንሳት ይችላል። ችግር የለም። ከአቅም በላይ ያነሳለሁ እፈልጋለሁ እና ባክናለሁ ካለ ግን እንዳትሰማም በዚህ ገብታችኋል አይደል? ልጆች ግን ከወላጆቻቸው ገንዘብ ያለ ወላጆቻቸው ፈቃድ ማንሳት አይችሉም እንደፈለጉ። ይህ ነው የወላጆች ሀቅ እጅግ በጣም ከባድ ነው በኢስላም፣ ግልጽ ነው። እሺ።
አንድ ጥያቄ ነበረ ልጅ።
ወንድማችን።
አቤት ይሰማኛል። ጥያቄ ነበረ ሌላ ልጅ።
ሸሃዳ የሚላለ ማን ነው የሚለው? ድገመው።
ጫት መቃምና መሸጥ ሀራም ነው ብለህ ነበር ትናንትና። ከዚህም በፊት ቤተሰባችን የቤት መሬት በጫት ቀይሮ ነበሩ። እሱ አሁን እነሱ አሁን እየተጠቀሙበት ነው። አሁን እንዴት ይታያል ያ ነገር?
አንድ እስኪ አንዴ አንዴ በላሁሱ አላህ በኢሳ ላይ የሰራውን ተአምር ለራሱ ኢሳን ወደ ምድር ከመላኩ በፊት ወይም በማሳረጉ በኋላ አላህ በራሱ ሰርቶታል ወይ? አላህ የላከው እንደሆነ እየገለጽሽ እዚህ ላይ አላህ በዒሳ በኩል እንደሰራ ያን ተአምር እየገለጽሽ እንደገና አላህ ሰርቷል ወይ ብሎ መጠየቅ እንደ አይምሮ አለው ይሄ ጥያቄ የጠየቀ ሰው የለውም የሚል ጥያቄ አያስነሳብሽም? አላህ ራሱ በእርሱ ላይ እንደሰራ ከገለጽሽ መልሱን አገኘሽው እኮ። ስለዚህ ኢሳ የሰራቸው ተአምራቶች ሁሉ በአምላክ በአላህ ፈቃድና ውሳኔ የተሰሩ ናቸው የሚለውን እያረጋገጥሽ ነው። መልሰሽ እንደገና አላህ ሰርቷል ብሎ መጠየቅ እንትን አንዳንዴ እንዳስብ ግልጽ ነው አይደለ? ይህ ነው። ነቢያቶች ሁሉ የተሰጡት ተአምራቶች ከአምላክ ዘንድ ከአላህ ዘንድ የተሰጣቸው ተአምር ነው። ግልጽ ነው፣ ገብታችኋል አይደለ? ኢየሱስ ወይንም ዒሳ እኔ በፈቃድ እሰራለሁኝ አላለም አንድም ቦታ ላይ። ግልጽ ነው። በአምላኬ ፈቃድ ነው የምሰራው ነው ያለው። በምን ሁኔታ ተአምርም እንደሚሰራ ሁሉ የሚገርማቸው ተገልጿል። ሱረቱል ማኢዳ ላይ አምላኩን አላህን ተማጽኖ ጌታዬ ሆይ ህዝቦቼ ተአምር እየጠየቁኝ ነውና እባክህ አድርግልኝ ብሎ ተማጽኖ ለምኖ ነው የሚደረግለት። ግልጽ ነው አይደለ? ይህ ነው። ሐዋርያቱ ይህንን ምሳሌ ላንሳላችሁ። ሱረቱል ማኢዳ መጨረሻ ላይ ታገኙታላችሁ። ሐዋርያቶች አንድ ተአምር ጠየቁት አንድ ቀን ኢየሱስን በምን መልኩ እንዳሰራ ያን ተአምር ልብ ብላችሁ ስሙ። ግልጽ ነው አይደለ? እሺ፣ በምን ተአምር እንዳሰራ ያንን ልንገራችሁ። ሐዋርያቶች ምን ጠየቁት ኢየሱስን? አምላክህ ከሰማይ ምግብ የያዘችን ማዕድ እንዲያወርድልን እንፈልጋለን፣ ይሄን ማድረግ ይችላልን ብለው ጠየቁት። إذ قال الحواريون يا عيسى ابن مريم፣ ሐዋርያቶችን ባሉ ጊዜ አንተ የማርያም ልጅ ኢየሱስ ሆይ አሉት። هل يستطيع ربك أن ينزل علينا مائدة من السماء፣ ለመሆኑ አምላክህ አላህ ከሰማይ ምግብ የያዘችን ማዕድ ማውረድ ይችላልን ብለው ጠየቁት። ልብ በሉ። ከዚህ ምን ትረዳላችሁ? ሐዋርያቶች ተአምርን የሚሰራው አምላክ አላህ እንደሆነ ያምኑ ነበር። ኢየሱስ ቢሰራ ኑሮ ማንተ ማድረግ ትችላለህ ብለው ይጠይቁት ነበር። ከሰማይ የምግብ ማዕድን አውረድልን ብለው አልጠየቁትም። እርሱ አምላክህ አላህ ማውረድ ይችላልን አሉት። ተአምራቱን ከአምላኩ ዘንድ በተሰጠው መሰረት እንደሚያሰራም እንደሚያምኑ ይገልጽላቸዋል። እንዲሁም እርሱን አይጠይቁም ነበር። አምላክ እንደሚያደርግ ነው የሚያምኑት እነዚህ ሐዋርያቶች። ከዚያ በኋላ ምን አለ ኢየሱስ? ምን አላቸው? ሱብሓነላህ ቃለ እተቁላህ ኢን ኩንቱም ሙእሚኒን አላቸው። እናንተ ሐዋርያቶች ሆይ ትክክለኛ አማኞች ከሆናችሁ አላህን ፍሩት አላቸው። ለምንድን ነው አላህን ፍሩት ማለት ያስፈልገው? ምን አጠፉ? ያጠፉት ጥፋት አለ በዚህ ቃላቸው ላይ። ምንድን ነው ጥፋታቸው? አምላክ ይችላል ወይ ብለው መጠየቃቸው። አምላክ ሁሉን ነገር ቻይ ነው፣ ይህም ማድረግ ይችላል ብዬ ብለህ ብትጠይቅ አንተ ሞኝነት ነው ይሄ። ምክንያቱም አምላክ የማይችለው ነገር የለም። ይህ የአምላክነቱ መገለጫው ነው። አላህን ፍሩ ይችላል ወይ ተብሎ አይጠይቅም አላቸው። ከዚያ በኋላ ኢየሱስ ምን አደረገ? ያን የጠየቁትን ተአምር በራሱ አወረደላቸው? በፍጹም። ታዲያ ምን አደረገ? ወዲያው አምላኩን አላህን ተማጸነ። አምላኬ አላህ ሆይ ብሎ قال عيسى ابن مريم፣ ከዚያም የማርያም ልጅ ኢየሱስ እንዲህ አለ፣ اللهم ربنا አለ፣ አምላካችን አላህ ሆይ አለ፣ أنزل علينا مائدة من السماء፣ እባክህን ምግብ የያዘችን ማዕድ ከሰማይ አውርድልን፣ ተአምር እንድንሰራ እንድትሰራልን እየጠየቁኝ ነው። እባክህን ከሰማይ ምግብ የያዘችን ማዕድ አውርድልን ብሎ ተማጸነ። ከዚያም አላህ ምን አለው? قال إني منزلها عليكم፣ እኔ በእናንተ ላይ የጠየቃችሁትን የምግብ ማዕድ እማወርድላችሁ ነኝ፣ አወርድላችኋለሁ አለ። አያችሁ አይደል? ተአምሩን ማን ሰራለት? አምላክ አላህ። ኢየሱስ ምን ብሎ ጠየቀ? አምላኬ አላህ ሆይ እባክህን ይህን ተአምር አድርግልኝ ብሎ ጠየቀ። በዚህ መልኩ ነው ነቢያቶች ተአምር ሲሰራላቸው የነበረው እንጂ በራሳቸው አይደለም። ሙታንም ሲያስነሳ የነበረው በዚህ መልኩ አምላኩን እየተማጸነ፣ ልክ እንዲሁ ማበስ እንደዚህ አይናቸውን መፈወስ ሲችል የነበረው በአምላኩ ፈቃድና ውሳኔ ከእርሱ እየተማጸነ በዚህ መልኩ ነው። ነቢያቶች ሁሉንም ተአምራት ሲሰሩ የነበረው ይህ ነው። እሺ፣ ጠይቅ የላ ናም።
ከዚህም በፊት የቤት መሬት በጫት ቀይሮ ነበሩ ቤተሰባችን። አሁን እሱ እንዴት ይታያል? አሁን ያ ሰውዬ ጫት ሀራም ነው፣ ቤታችን መልስልንና ጫት ውሰድ ብሎ እሺ አይልም። አሁን ይሄ እንዴት ልታይ ይችላል ብዬ ነው።
እሺ፣ አለይኩም ሰላም። ጫት ሐራም ነው፣ ክልክል ነው። ስለዚህ እንትን በሉ፣ ከእንትን እንዲርቁ፣ ከጫት እንዲርቁ ምከሯቸው። በዚያ በጫቱ ምትክ ሌላ ጥሩ ጥሩ ነገር ይትከሉበት፣ ሙዝ ምናምን ሁሉንም፣ እና እነዚህን ማድረግ አለባቸው እና ቀይሩት። እሺ፣ እና ዳዕዋ አድርግላቸው፣ ምከራቸው። እምቢ ካሉ አንተ ያለብህን ግዴታ አድርሰሃል፣ መክረሃል፣ ከተጠያቂነት ድነሃል እያሉ ነው። እሺ ቀጥል ወንድማችን፣ ጨረስ።
ጀዛኩሙላህ።
መርሐባ። እሺ ወንድም፣ ቀጣይ ቀጣይ። መቃብር ላይ ዛፍ መትከል አይቻልም፣ አያስፈልግም። መቃብር ላይ ምንም አይነት ነገር መትከል አይቻልም። እሺ ቀጣይ። ይሰማል?
አይሰማም።
እሺ።
ምንድን ነው? አይሰማም።
ይሰማል? ይሰማል? ለወንድም እህቶች። እሺ። እሺ፣ አብዱል ሀዲ ምናምን ይሰማል? ሀሎ ሀሎ፣ አብዱል ሃዲ፣ ያ አብዱል ሃዲ። ሰባቱም ሰማያቶች ላይ የሚገኙ ነቢያቶች። እነዚህን ነቢያቶች ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላካቸው ከአላህ ዘንድ ጥሪ ተደርጎላቸው አምስት አውቃት ሶላትን ለማምጣት በመልአኩ ጅብሪል አማካኝነት ተወስደው ወደ ሰባቱ ሰማይ አቆራርጠው በሄዱ ጊዜ ያገኟቸው ነቢያቶች ናቸው። አንደኛው ሰማይ ላይ ማንን አገኙ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? አደም ዐለይሂ ሰላምን። ሁለተኛው ላይ የሕያንና ዒሳን፣ ሶስተኛው ላይ ዩሱፍን፣ አራተኛው ላይ ኢድሪስን፣ አምስተኛው ላይ ሃሩንን፣ ስድስተኛው ላይ ሙሳን፣ ሰባተኛው ላይ ኢብራሂምን። እነዚህን ታላላቅ ነቢያቶች ሰማይ ላይ አግኝተዋቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። አደምን ሲያገኙት ዱዓ አደረገላቸው፣ ሁሉም ዱዓ አደረጉላቸው። ስለ ዩሱፍ ሲናገሩ ምን አሉ? ፈኢዛ ሁወ ቀድ ኡዕጢየ ንስፈል ጀማል አሉ። ዩሱፍን ሳየው የውበትን ግማሽ ተሰጥቷል አሉ። ይህን ይመስላል። አሰላሙ አለይኩም።